አስወጥቶኝ እንደማይቀር አላመንሽም?
አምኛለሁ።
አንቺ እኮ ቢሳካልሽ አንቀሽ ልትገድኝ ነበር።
ልገልሽ ብፈልግ ኖሮ እኮ ገልሽ ነበር። ግን ደግሞ ሰው ሰውን አይገልም፣ አውሬ ነው ሰውን የሚገለው።
ለማንኛውም በዛም አለ በዚህ ያቆሰለን ጌታሽ ነው። ስለዚህ መንከባከብ አለብሽ።
እሺ።
ውሃ ሞቅ አድርጊልኝ።
እሺ።
ነይ ነይ ነይ። ያችን ሌባ ደግሞ በደንብ መጠበቅ አለብሽ።
እሺ።
ምንድን ነው? ምን ሆነሽ ነው? ምሳሌ ምን ሆና ነው?
የኔ መድኃኒት በልታ ነው።
ወይኔ ጉዴ ፈላ።
አረ ገደሉኝ።
አሁን ምን ፈልገሽ ነው የመጣሽው?
አረ ምንም፣ ያ ቁስልሽን ልጠይቅሽ ነው።
ደህና ነኝ። አንቺ ወደዛ ስሜን አንጠልጠልሽ አትጥፊ። ወይም ማየ ወይ እትዬ በይ።
አንቺ አንገትሽ ስር ምንድን ነው? ምን አባ ጨጓሬ ነው መሰለኝ። ወይኔ ቆይ ቆይ ቆይ፣ አንቺማ አትንቀሳቀሽ፣ መንቀሳቀሳችም እኮ ቆይ ቆይ፣ ቆይ፣ ከኔ ጋር ጀለስ ነን፣ እኔ አነሳልሻለሁ።
ታወሪው
ቆይ ኧረ በእናትሽ እስኪ ወደዚህ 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 እንዳትንቀሳቀሽ። ቆይ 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 ቆይ፣ እንዴ ይሄ ሞገስ አይደል እንዴ? እንዴ ኧረ ጉድ! ኪድ ይሄንን ያላምንም እንዴ እንዴ ጓደኛው ነኝ አላለኝም እንዴ? ኧረ ሰው እኔ ካልሞት አላምንም። ኧረ ቢሞትም ምን አላምንም፣ ኪድዬን አላምንም።
ደበቀ ምስጢራቸው ዳጣ እጅ ገብተዋል ማለት ነው። አሁን ላይ እንግዲህ ዳጣ እነ ብሩኬ ቤት ገብታ ማህሌትን እንድትከታተላት ነበረ። አሁን ላይ ስልኳም ቀምታ እንግዲህ የማህሌት እርቃኗ የተነሳችበትና ብሩኬ ሞገስ ጋር ሲማግጡ የነበረው ቪዲዮ አይታ እንግዲህ ማመን አልቻለችም። በጣም ደንግጣለች ማለት ነው። እንዴት ነው ስልኩን ከማህሌት እጅ መውሰድ የቻለችው? አብረን የምናየው ይሆናል ማለት ነው። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ እያልኩ ዛሬም ምሳሌ ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ በማየት ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰቡኑ ነባሮችም ደግሞ ስለምታበረታቱኝ ቪዲዮን ስለምትከታተሉ ከልብ አመሰግናለሁ። እንግዲህ አሁን ላይ ማህሌትና ሞገስ ተዋርደዋል ማለት ነው። ስደበቅና ስፈራ የነበረ ምስጢር አሁን ላይ የዳጣ እጅ ገብተዋል ማለት ነው። ዳጣም እንግዲህ በጣም ደንግጣለች። ለራሷ ማመን አቅቷታል ማለት ነው። እንዴት እንደዚህ ሊሆን ይችላል? ይሄማ ለብሩኬ ማሳያት አለብኝ እያለች እንግዲህ በጣም ያስደነግጣል ማለት ነው። ሞገስ አሁን ላይ በጣም አሳዝኖኛል። ምክንያቱም እንግዲህ ትናንትና አልፏል ማለት ነው፣ በይቅርታ አልፏል። አሁን ላይ ብሩኬ ጋር በመሆን እንግዲህ መልካም ስራ መስራት ባሰበበት ሰዓት ላይ እነዚህ ጨካኝ አረመኔዎች ከኤፍራታ ጋር በመሆን እንግዲህ ማህሌት አሁን ላይ ሞገስን እና ብሩኬንም ለማጣላት እየጣሩ ይገኛሉ ማለት ነው። በመጨረሻ ሰዓት ላይ ግን ሞገስም እንግዲህ በጣም ጎበዝ ነው ማለት ነው። አልሸነፍ ባይ ነበረ። አሁንም እንግዲህ ዳጣን እዛ እንድትገባ ያደረገ ሞገስ ነበረ። እንግዲህ ዳጣ ቀድማ ለብሩኬ ሳታሳየው ከሞገስ ጋር ተነጋግራ እንግዲህ ነገሮቹን ማስተካከል አለባት ማለት ነው። ዳጣ እንግዲህ ይህ ምስጢር ለብሩኬ ከተናገረች ሞገስና ብሩክ ተመልሶ መጣላታቸው የማይቀር ነው ማለት ነው። አሁንም ደግሞ ይሄንን ካየ ብሩኬ ትልቅ ችግር ይፈጥርና ማህሌትንም ደግሞ እዛ እንዳይጨርሳት ያሳስባል። በጣም ከባድ ነገር ነው። ቪዲዮውን አብረን የምናየው ይሆናል። አንገትሽ ላይ የሆነ ነገር አለ አባ ጮጋሬ ነው መሰለኝ በማለት እንግዲህ ሰውነቷን ትደባብሳታለች። ምንም የለም ትላታለች። በእናትሽ በስመ አብ ወደዛ ወደዚህ እያለቻት እንዳትንቀሳቀሽ ምንድን ነው የሚያክለው? ለምን ታግኛለሽ? ዞር በይልኝ ወደዛ ትላታለች።
አነሳች ዞር በይልኝ፣ ምን ታመሰግኝኝ ይገባል። ምኑን እንደዚህ ምንሼ ነው ብላ ስልኳን ይዛ ወደ ውጭ ትወጣለች። አሁን ይህን ፎቶ ብላ ትነሳለች። እቺ ደግሞ ማን ነበረ የሚሏት ኤፍራታ ምናምን ትንሽ የአንቺ ፎቶ style ይሻላል እያለች እንግዲህ አለች። እንዴ ይሄ ሞገስ አይደል እንዴ? እንዴ አረ ጉድ በማለት እንግዲህ ኬድዬ እኔን አላምንም እንዴ በማለት እንግዲህ ዳጣ ራሷን ስታለች ማለት ነው። በጣም ደንግጣለች። ጓደኛው ነኝ አላለኝም እንዴ? አረ ሰው ካልሞተ አላምንም፣ ወይኔ ሰው ብሞትም አላምንም እያለች እዴ ብላ በጣም ራሷን ይዛ እየጮኸች ነበረ ማለት ነው። ይሄንንማ ብሩክ መስማት አለበት። ሁለቱም እየተጫወቱበት ነበር ማለት ነው በማለት እንግዲህ ኬድዬን ይደብራል እናታችሁንና በማለት እንግዲህ ዳጣ በጣም ተናዳባቸዋለች ማለት ነው። ሞገስም እንግዲህ ከብሩኬ ጎን መሆኑ አሁን ላይ ነው ያየችው። ከዚህ ቀደም እንግዲህ የእነሱን ጉዳይ ስለማታቅ ዳጣ አሁን ላይ በጣም ተገርማለች ማለት ነው። በጣም ይገርማል እንግዲህ ራቁቷን እስቲ ይሄንን ብታጠፋ የክፋት ጥግ መልሶ አዋረዳት ማለት ነው። ማህሌት ይሄንን ፋይል ባታስመልስ ጥሩ ነበረ። አሁን ማለትም ሞገስም ተዋርደዋል ማለት ነው። ብሩክ ይሄንን ካየ ሁለታቸውንም አይለቃቸው ወይ ሞገስም ምንም ላያደርጎ ይችላል። ማለትን ግን መልሶ እንዳይጨርሳት ብዬ ፈርቻለሁ። ምክንያቱም ይሄ ነገር በጣም ከባድ ነገር ነው። በሌላ በኩልም ደግሞ ማህሌት ምንም ማድረግ አትችልም። አሁን ላይ የእሷ ስልክ ዳጣ እጅ ገብተዋል። ዳጣ እጅ ገባ ማለት ወይ ለብሩኬ ወይ ደግሞ ለሞገስ ትሰጣለች ማለት ነው። ሞገሴም እንግዲህ መሀሌት ወደ ቤት እንድትመለስ ብሩኬ ጋር ተነጋግሯል ማለት ነው። ብሩኬም እንዴት ነው ወደ ቤቴ የምመልሳት? እጂን ጨካኝ ልጄ እንድትሞት እኮ ነው የምትፈልገው፣ እቤቴን እና መኪናዬን አሳግዳብኛለች በማለት እንግዲህ ብሩኬ ተስፋ ቆርጧል ማለት ነው። ከሷ ላይ በጣም አረመኔ እንደሆነችና ለምሳሌ ያላት ጥላቻ አውቋል ማለት ነው። ሞገሴም ለራሴ ለእኔ ስትል እባክህን መልሳት በማለት እንግዲህ ብሩኬ እሺ እንዲል አድርጓል። ሞገሴም እንግዲህ እስከ መጨረሻ ከጎንክ ነኝ፣ ምሳሌም በጣም ከደከመች እንግዲህ እኔ አሳክማታለሁ፣ ያለኝን ንብረቶችን ሽጬ አሳክማታለሁ ማለት ግን የግድ ወደ ቤት መመለስ አለባት ስላለ ብሩኬም እንግዲህ በመጨረሻ እሺ በማለት እንዳንተ አይነት ጓደኛ ስለሰጠኝ ፈጣሪን አመሰግናለሁ ይለዋል። ሞገሴም እኔ አንተን በድያለሁ፣ ምንም ነገር ባደርግ ደግሞ በደሌን አይሸፍንም። እንዴ ሞገስ አንተ እኔን ምንድን ነው የበደልከኝ? በድለኸኝ እኮ አታውቅም ይለዋል ብሩኬ። እኔ ነኝ እንጂ ሁሌ ሸክም የሆንኩብህ አንድ ቀን እንኳን እንደ ጓደኛ ሆኜልህ አላውቅም ይለዋል። ሁሉ ነገር ብነግርህ ስለማይጠቅምህ ነው። የማህሌት ጉዳይ አንተ ብቻ ሳይሆን እኔም ችግር ውስጥ ነኝ ይለዋል። አልኩ እኮ እኔ ሁሌ ችግር ነው የሚሆንብህ፣ ደግሞ በእኔ ምክንያት አንተ ችግር ውስጥ ገባ ይለዋል ብሩኬ። በማህሌት ምክንያት ሁለታችንም ትልቅ ችግር ውስጥ ነን ይለዋል ብሩኬ። ይሄ ሁሉ ምስጢር አያውቅም ማለት ነው። የእርቃኗ ፎቶ እንዳለ በፍጹም አያውቅም። ሞገስና ማህሌት እንግዲህ ግንኙነት እንዳላቸው በፍጹም አያውቅም። አሁን ላይ ግን በጣም በሚያሳዝን ሁኔታ ምስጢራቸውን ዳጣ ሰምታለች አይታለች ማለት ነው። ይሄንን ለብሩኬ ማሳየት አለብኝ በማለት እንግዲህ ወይ ማለት ሮጣ እንዳትቀማት እንግዲህ እግሯን ያማታል። አሁን ላይ ዳጣ ስልኩን ይዛ ከዛ ብጠፋ ነው የሚሻላት ማለት ነው። ስለዚህ መነጋገር አለብን። እሺ ምን አባቴ ላድርግ? ማህሌት እኮ የማላቃት አውሬ እኮ ነው የሆነችብኝ። ፋይል ይዛብኛለች አለው። ፋይሉ ምን አይነት እንደሆነ ባላቅም እጅግ በጣም አደገኛ ነው። ቆይ የምን አይነት ፋይል ነው የያዘችብን? ይላል ብሩክ ምንም ስላላወቀ። ሲጀመር ደግሞ አንተ ምን አደረግካት? እሷን በጊዜ እንደያዘችብኝ ካወክ ይበቃል። ልንታገላት ይገባል።
እንዴ ለእሷ አንሰን ነው በእሷ ልንረታ ነው ይላል። እንዴት ነው ለእሷ እንደዚህ የምንጨነቀው ይላል። ብሩኬም እንግዲህ አቅቶታል። ወይኔ ያልሞከርኩት እኮ የለም ሌት እኮ አንተን ደግ ወደ ሞኝነት የጠጋና የዋህነትን ነው የምታውቀው እና ብትንቀኝ ነው እንጂ ይሄ ሁሉ ታደርግብኝ ነበር አለ ሞገሴ። ብሩኬ ይኸውልህ ልታምን ላታምን ትችላለህ። አሁን ግን ማህሌት በእጇ አስገብታናለች። አንተንም ልታሳስር ትችላለች። እኔ ምንም ማድረግ እንዳልችል ማድረግ ትችላለች አላለም ብሩክ። አንተ መታሰር የለብህም እኔም ችግር ውስጥ መግባት የለብኝም ይለዋል። እሺ ምን ላድርግ ማለት የምትለንን አድርግ እንዴ ቤት ትመለስ እያልከኝ ነው አለ ብሩኬም። አዎ ውህ አለ በቃ ተናደደ ማለት ነው። ብሩኬም እሷን መመለስ አይፈልግም። በጣም ይገርማል እንግዲህ ይቺ ባትመለስ የሁላችንም ደስታ ነበረ። አማራጭ የለም ማለት ነው። ምክንያቱም ሞገሴ አሁን ላይ በጣም ደንግጦ እንግዲህ ሰውን ፊቱ ሁሉ ነው የተቀያየረ። ቅድስትዬ እናቴ ምን አይነት ሰው ናት? አይ ከዚህ በኋላ ስለ እሷ እናወራም እጣላሻለሁ አለቻት። እሺ ወጥ መስራት አስተምሪኝ አለቻት። ስሞት እማዬን አገኛታለሁ አለቻት። ትልቅ ሰው ሆነሽ ልጅ ወልደሽ አርጅተሽ ስትሞቺ ያኔ ታገኛታለሽ አለቻት። እንዴ እስከዛ እማዬ አርጅታ አትሞትም አለች። አንድ ጊዜ ከሞቱ በድጋሚ አይሞትም ትላታለች። እኛ እናገኛታለሁ ስትልም ቅድስት ምንድን ነው ሁሌ እናትሽ የምትናፍቅሽ? እናት የሆነ አባት አለሽ አይደል እንዴ አለቻት። አባዬ እኮ አባዬ ነው፣ እናትሽ ደግሞ ነው ያለውልሽ። እማዬ ስልሽ እምቢ አላልሽም ታዲያ አለቻት። እዛ ቤት ትግባ ስንፈልጋት ነው እንጂ ሁሌ አንተ ጋር አትኖርም ይላል ሞገስም እንግዲህ በጣም ስለፈራ እንግዲህ ስልኩን እንድትቀሟት ዳጣን እዛ ቤት ለማስገባት ፈለገ። ብሩኬም እሺ አለው። እንደውም እሷን በደንብ አቅርበናት እንደውም እዚህ ቤት ብትኖር ትጠቅመናለች አለው። አርፋ ከተቀመጠች እሺ፣ ግን ከማሌት ጋር በሰላም የምውሉ አይመስለኝም። የአክስቴ ልጅ ናት በላት አለ ሞገሴ። እና በቃ ከዚህ በኋላ አንድ ቤት ልንኖር ነው እንደ ያልነገረሽም ሞገስ አለው። እና ጧት ጧት ቁርስ የሚባል ቡላ ያለ ማለት ነው ትላለች ዳጣም እንግዲህ ይኸውልሽ ዳጣ ቁርስሽ ምናምን የምትሰሪ አንቺ ነሽ እሺ፣ ይሄን እንኳን አልችልም እኔ ስበላ እንጂ ስሰራ አስታውሼ አላቅም አለችው። ትለምጃለሽ ቅድስት ደግሞ በደንብ አድርጋ ነው የምታለማምድሽ ይላታል። አይ ስራት እንኳን ይቅርብኝ፣ ባይሆን ጩጯን አጫውታታለሁ። እሷ ጫወታ አትፈልግም፣ 10 አመት ሊሞላት ነው አለው። ደስ የምትል ልጅ አልክ። የውልሽ ዳጣ ያልነገርኩሽ ነገር ጎዳና ላይ የለመድሽውን አመል ምሳሌ ፊት መጠንቀቅ አለብሽ ይላታል። ስታይል ይሄን የማላደርግ ጅል ይመስላለሁ እንዴ? እኛ የጎዳና ልጆች ባናድግበትም ልጅ እንዴት እንደሚያድግ ጠንቅቀን ነው የምናውቀው አለችው። እንግዲህ ብሩኬ ለሊ መነሳት እና እዛ ቤት ያለው ችግር ያስረዳታል። እንዴ እስር ቤት ልትገቡ ነው እንዴ? የምን ስራ መጣሽ ይላታል። ለምንድን ነው ይሄ ሁሉ ህግ አለችው። ገና ምን አይተሽ ደግሞ የምትኖሪ ለስራ ነው እሺ ከማለት ጋር ምን አገባኝም ይላታል። ኪድዬን ያልሰማትም እንዲ እንዲ አንዴ በቴስታ እድፍት ነው እማደርጋት አለችው። ቅድስት እስካሁን አላመንሽም አለቻት። ማለትም ወደ ቤት ተመለሰች። ምኑን አለቻት። እኔ ማሌ ቀላል ሰው እንዳልሆንኩና ማንም ሰው አስወጥቶኝ እንደማልቀር አላመንሽም ትላታለች ለቅድስት። አምኛለሁ አለቻት። አንቺ እኮ ብትሳካልሽ አንቀሽን ልገድልኝ ነበረ። ልገልሽ እኮ ብፈልግ ኖሮ እገልሽ ነበረ፣ ግን ደግሞ ሰው ሰውን አይገልም፣ አውሬ ነው ሰው የምገለው አለቻት። ስለዚህ በዛም አልሽ በዚህ ያቆሰለኝ ጌታሽ ነው፣ እኔም ማንከባከብ አለብሽ አለቻት። እሺ ሞቅ አድርጊልኝ፣ ነይ ነይ፣ ያቺ ሌባን ደግሞ በደንብ መጠበቅ አለብሽ ትላታለች። ወይ ማለት ዳጣም መጣች። አይ እንግዲህ ኩሽና ውስጥ ምግብ ካገኘች በኋላ ትበላለች። አረ ቡሌ በማለት እንግዲህ የማንም እንደሆነ ሳታውቅ ምግቡን ስትበላ ምሳሌ ትመጣባታለች።
ዳጣም እያለቀሰች ነበረ። ምሳሌ መድኃኒት አለው ለምን በላሽ ካለቻት ወይኔ ገደሉኝ ወይኔ ሞትኩኝ እያለች እያለቀሰች እና ያልሆነ ነገር እያሳየች ነበረ። ቅድስትና ምሳሌም እየቀለዱባት ነበረ። በቃ መሞትሽ ነው እኔ ስታሳዝኝ አለቻ ምሳሌ። ወይኔ ዳጣ እያለች እያለቀሰች ነበረ። ግን መጨረሻ ላይ ምንም እንዳልሆነ እና መድኃኒት እንደሌለ ትነግራታለች ቅድስት። እና አስቦክተሽኝ ነበር ምንድነው ያስቦካውሽ አለቻት። ጭቃ ልበልሽ አለቻት። አይ ማለት ምሳሌ ማለት አሁንም እንዳኮረፍሽ ነሽ አለቻት ለምሳሌ። እኮ አላኮረፍኩሽም። እሺ አላፈቅኩሽም? አዎ እኔ አላፈቅሽኝም አለቻት። እና እግርሽ ተሻለሽ እንኳን ብለሽ አትጠይቂኝም ትላታለች። ለምሳሌ እግርሽን ተሻለሽ ስትላትም እኔ ስጠይቅሽ ነው የምትጠይቂኝ ትላታለች። ቆይ አንቺ እንዴት ነሽ? እያመመሽ ነው አይደል አለቻት። አዎ። ራስሽ ይጮህብሻል አይደል? አዎ አለቻት። አይዞሽ በቅርቡ ትገላገያለሽ እያለቻት እጅን እሺ አለቻት። ምሳሌም እንግዲህ እሷ ያለቻት ትድኛለሽ፣ ትታከማለሽ ያለች መስሏት እኮ ነው። እሷ ትገላገያለሽ ያለችው እንግዲህ ትሞቻለሽ ማለቷ ነው ማለት ነው። መሀሌት አሁንም ቤቱን ያሳገደችው የምሳሌ ሞት እየጠበቀች ትገኛለች። በጣም እንዴት ነሽ ብትላትም እንዳትጠጊኝ ሌባ አለቻት። ምንሼ ነው እቤትሽ ድረስ ጥሪ አክባሪ ብዬ መጥቼ፣ ኧረ በእናትሽ እንግዳማ ማክበር አለብሽ። ዝም በይ ሌባ፣ ልትሰርቂ ተስማምተሽ ነው የገባሽው ትላታለች። ኧረ እኔ አልሰርቅም ጨዋ እኮ ነኝ እያለች እንግዲህ እየቀለደቻት ስልኳን ሰርቃ እንግዲህ ጉድ ሰርታታለች ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች የነበረን ቆይታ ይህን ይመስላል። እንግዲህ ምን የሚፈጠር ይመስላችኋል? ዳጣ ለብሩኬ ወይስ ለሞገሴ ትሰጣለች ስልኩን? እንግዲህ የእርቃኗን ፎቶ አይታለች ማለት ነው። ማህሌትስ ምን የምትሆን ይመስላችኋል? ሀሳብ አስተያየታችሁን በ comment አስቀምጡልኝ። የነበረን ቆይታ አመሰግናለሁ። ፈጣሪ ሀገራችን ሰላም ያደርግልን።